ሰላሞች ነን። እኔ አንቺን ያህል ጥገኛ ባልሆነ።
እኔ ጥገኛ አይደለሁም ቤዛ።
ግን እናንተን ከዚህ በኋላ አደይ አጠገብ ላያችሁ አልፈልግም።
ያንተ ደግሞ ባሰ።
ቆይ የዚች አደይ ስም መቼ ነው የሚያበቃው? ሁሉም አደይ አደይ። ይህ ስም እንዴት እንዳስጠላኝ።
መቼም የእሷ ነገር አይረሳም።
አሸናፊ፣ አሹ፣ ምን ሆነህ ነው? ማነው እንደዚህ ያደረገ?
ነጫኔና ልልኝ ናቸው።
እነሱ ደግሞ ምን ሆነን ብሎ ነው እንደዚህ ያደረጉ? አሹ፣ ዳይመንድ እና ኪንጎስ?
እነሱ አምልጠዋል። ብርሃኔ፣ እንኳን መጣሽልኝ። ነይ ደግፊኝ።
አሹ ተነሳ።
ብርሃኔ፣
አይዞህ፣ ቀስ በል።
እንኳን ለእናቴ ተረፍኩላት። አትይም? ሞቼ በሆንስ በሽተኛዋ እናቴ ብሞትባት ኖሮ ምን
እኔ አላምንም። ባርኪ መጣ።
አዎ ቤዛ፣ እንዴት ነሽ?
አለሁልህ ባርኪ። መምጣትህን ሳትነግረኝ እንዴት መጣ?
ቤዛ፣ ነገሮች አልተመቻቹልኝም ነበር። ቤዛ፣ በጣም ይቅርታ። አንቺን ማመን ነበረብኝ።
ወንድሜን አገኘው?
አዎ አግኝቼው ነበር። ሁሉንም ነገር ነግሮኛል። አራጣ አበዳሪዎችንም አግኝቻቸው ነበር። ቤዛ፣ ስለተጠራጠርኩሽ በጣም ይቅርታሽ።
ምንም ችግር የለም ባርኪ። ይሄ አንተ ጥፋት ሳይሆን የዛች የሌሊ ምቀኝነት ነው። ከአሁን በኋላ ግን እኔ እንድታምነኝ ነው የምፈልገው።
አምንሻለሁ እኮ ቤዛ፣ ግን ደግሞ አንዳንድ ጊዜ ነገሮች መቶ ጆሮ ላይ ያቃጭሉብኛል። እመኚኝ፣ ከዚህ በኋላ እንደዚህ አይነት ነገር አይፈጠርም። እሺ?
እሺ ባርኪ።
ስለ አደይ የሰማሽው ነገር አለ ቤዛ?
እኔ ምንም አልሰማውም። እዛው አባቷ ድራት ነው የሚሆነው።
እንደዛ መሆን የለበትም። እነ ዴቭ አልተመለሱም?
እኔ እንጃ።
እንዴት አላወቅሽም?
ከዛ ቤት እናት ካስወጣችኝ በኋላ ስለዛ ቤት ምንም የሰማሁት ነገር የለም። ባይሆን አራጣ አበዳሪዎቹ ምን አሉክ?
ትንሽ ገንዘብ ስለሰጧቸው ተረጋግተዋል።
ለእነማን የሰጠው?
ለአራጣ አበዳሪዎቹ ነዋ። ትንሽ ጊዜ እንዲሰጡን ገንዘብ ሰጧቸው።
የምርህን ነው ባርኪ? እየቀለድክ አይደለማ?
የምሬን ነው። ወንድምሽ ያገናኘንን ሰው አልነገረሽም እንዴ?
ቆይ እንዴት ሳትነግረኝ እንደዚህ ታደርጋለህ ባርኪ?
ችግር አለው ቤዛ?
ችግር አለው ብቻ።
ባርኪ የለም። እንዴት ነው ወንድም? ሰላም አለሁልህ።
ባርኪ እንዴት ነህ? ባርኪ፣ ቤዛ ምን ሆና ነው? የተፈጠረ ነገር አለ እንዴ? ምነው ችግር አለ?
አረ ምንም ነገር የለም። አንቺ እንዳሰብሽው የተፈጠረ ምንም አይነት ነገር የለም። ወንድሟንና አራጣ አበዳሪዎቹን አግኝቻቸው ነበር።
ታዲያ ቤዛ ምን ሆና ነው? የተናደደች ትመስላለች።
እኔ ምንም አልገባኝም። ለአራጣ አበዳሪዎቹ ጊዜ እንዲሰጡን ትንሽ ገንዘብ ሰጥቻቸው ነበር።
ቆይ የቤዛ እናት አሉ እንዴ? ተገናኛችሁ ባርኪ?
አይ አልተገናኘንም። ታሞ ሌላ ቦታ ሄደው ነበር።
አሁን እርግጠኛ ሆነናል ማለት ነው። ማለት የቤዛ ማገዝ እንችላለን።
እናቷን ሳታገኟትማ እርግጠኛ መሆን አትችሉም።
ይሄ ደግሞ ምን ማለት ነው? እሱ ወንድሟን ካወራት፣ አራጣ አበዳሪዎቹን ካናገርን፣ ሌላ ምን የቀረ ነገር አለ? አሁን እውነታው ቤዛ ችግር ውስጥ ናት። ስለዚህ መርዳት አለብን።
ኤላ አንተ ልክ ነህ። ለሊ አጉል ጥርጣሬሽን አቁሚ። ቤዛ እንደምታስቢያት አይነት ሰው አይደለችም።
እንደፈለጋችሁ መሆን ትችላላችሁ። እንዲሁም እኔ ከዚህ በኋላ አያገባኝም። እሺ።
ስለ አደይ ምንም አዲስ ነገር የለም?
እንዴ አልነገርኩም ለካ። እንኳን ደስ አለ ባርኪዬ። አደይ እኮ እየተመለሰች ነው።
ከዴቭ ጋር ተገናኙ?
አዎ ሁሉም እየተመለሱ ነው። እየተመለሱ ነው።
በቃ እኔም ወደ ቤት ልሂድ።
እሺ በቃ ባርኪ፣ አደይ ስትደርስ ደውሉልኝ። እሺ።
እሺ ለሊ እደውላለሁ። ካላስቸገርኳችሁ ቤዛ እዚህ ትቆይ።
የምን መቸገር ነው ደግሞ ባርኪ? ቤዛ እኮ ጓደኛዬ ናት። የእሷ ነገር እኔንም ይመለከተኛል።
ቆይ እስከ መቼ ነው ቤዛ እዚህ አብራን የምትቆየው?
ለሊ።
ምን አጠፋው? የምሬን ነው። እስከ መቼ ነው ቤዛ እዚህ ቤት አብራን የምትኖረው?
ይቅርታ ለሊ፣ ይገባኛል። ከቤዛ ጋር አብሮ መኖር በጣም ከባድ ነው። ያው እማዬ እስክትመለስ ነው እንጂ ቤዛን ወደ ቤት እመልሳታለሁ፣ ወይም ደግሞ ነገሮችን አስተካክዬ ቤት እንድንከራይ ያደርጋለሁ።
ባርኪ፣ አንተ ለሊን ዝም በላት። እንዲህ መጨነቅ የለብም። ቤዛ እስከፈለገችው ድረስ እዚህ መቆየት ትችላለች። እባክህ ወንድሜ ምንም ነገር አትጨናነቅ። ብቻ አንተ ከለሊ ጋር እንዳይጋጩ ምከራት።
እሺ የለም አወራታለሁ።
እኔ ግን በፍጹም ወደዛ ቤት መመለስ አልፈልግም።
ለምንድን ነው የማትሄጂው አደይ? ወይ ኤላ ቤት ትቀመጫለሽ እንዴ?
አይ እዛም መሄድ አልፈልግም።
አደይ ምን ሆነሻል? ቆይ ለምንድን ነው ወንድሜን የምታሰቃዪው? እቤት የባርኪ እናት መጥተዋል። ፍቅር ምንም አታደርግሽም፣ አትፍሪ። አይ ካልሽ ግን ዴቭ ተዋት፣ ና እንሂድ።
ቆይ ሊዱ፣ ይኸውልሽ አደይ፣ ሊዱ ልክ ነች። እታለም ልታወራሽ ትፈልጋለች።
ግን አሁን እዛ መሄዴ ጥሩ ነው?
ይኸውልሽ ካልፈለግሽ እኮ ትመለሻለሽ። ግን መጀመሪያ ተረጋጊ፣ ከዛ እረፍት አድርጊ። ከዛ ሁላችንም በሰከነ መንፈስ ቁጭ ብለን ተረጋግተን እናወራለን።
በቃ እትዬ ከመጡ እሳቸውን አግኝቼ እወጣለሁ።
የመንደሩ የመጨረሻ ቤቶች ተለቀዋል። በኮሪደር ልማቷ እያሸበረቀች ባለችው በለቡ መብራት በ65,000 ካሬ ላይ ባረፈው በዲኤምሲ ሪል ስቴት ውብ መንደር ውስጥ በውድ ደንበኞቻችን ጥያቄ መሰረት በካሬ እስከ 20 ሺህ ብር ቅናሽ የተደረገባቸው ግንባታቸው 50% በደረሰው ብሎኮቻችንና ዲያስፖራ ቁጥር 3 ላይ ለ20 ደንበኞች ብቻ በካሬ ከ78 ሺህ ብር ጀምሮ በ8% ቅድመ ክፍያ ማለትም ከ475 ሺህ ብር ጀምሮ ከ60% የባንክ ብድር አማራጭና እንዲሁም በዝቅተኛ የወለል አማራጭ ለተከታታይ 5 ቀናት ብቻ እየሸጥን እንገኛለን። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ለመመዝገብ ከታች ባለው ስልክ አሁኑኑ ይደውሉ። መልካም እድል። ዲኤምሲ ሪል ስቴት።
እስቲ ለሊዱ ደውዪላት። እነዚህ ልጆች እኮ ቆዩ።
የንቀቷ ንቀት ለእኔ ስልክ መች ታነሳለኛለች እሷ።
በይ አትነጫነጪ። አሁን አደይ ስትመጣ ምንም አይነት ክፉ ፊት እንዳታሳያት፣ ይቅርታም ትጠይቂያታለሽ። አይ ካልሽ ግን ከዚህ ቤት ውልቅ የምትይው አንቺ ነሽ።
ለምንድን ነው እኔ ይቅርታ የምጠይቃት?
ፍቅር፣ ስንት ነገር ተነጋግረን የተነጋገርነውንማ አታፈርሽም።
እንዴት እኔ አደይን ይቅርታ ጠይቃታለሁ? እማዬ።
አትሳሳች ልጄ። ይቅርታ በመጠየቅሽ አሸናፊ አንቺ ነሽ እንጂ ምንም የበታችነት ስሜት አይሰማሽም።
እና አሁን አደይን ይቅርታ ልጠይቃት ነው?
አዎ ትጠይቂያታለሽ።
አደይ፣ ዴቪዬ።
ልጄ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዴቭ፣ አመሰግናለሁ። ነይ።
እዚህ ሶፋ ላይ ራሱ መቀመጥ እንዴት ናፍቆኝ ነበር። አደይ እንኳን በሰላም መጣሽ።
እንኳን ሰላም ቆየሽ። ወንድሜ እባክህ አንሳው፣ እባክህ አንሳው። ወይኔ ቤዛ፣ እኔን አታለልከኝ።
ቤዛ፣ ምን ሆነሽ ነው? ያስቀየምኩሽ ወይ ያደረጉት ነገር አለ?
የለም ባርኪ።
ታዲያ ምን ሆነሽ ነው ፊትሽ የተቀያየረው?
ወንድሜ ስላልነገረኝ ነው እንጂ ምንም ነገር የለም። ብሩን ከመስጠት በፊት ደግሞ እኔን ብታማክረኝ ጥሩ ነበር።
ያን ያህል አንቺ ማሳወቁ አልታየኝም። ቤዛ፣ ካልሽኝ ዕዳ እኮ በከፊል ነው የከፈልኩት። ይህንን ደግሞ ለአንቺ ማሳወቅ ያለብኝ አልመሰለኝም።
እሺ ባርኪ፣ አመሰግናለሁ በጣም።
አዎ መሄድ ይኖርብኛል ቤዛ። አንቺ ግን ለጊዜው እዚህ መቆየት አለብሽ። የሚያስፈልግሽ ነገር ካለ አሳውቂኝ እሺ?
እሺ ባርኪ።
እሺ በቃ እኔ ልሄድ። ወንድምሽን ደውዪና አውሪው። ከዚህ በኋላ እየደወሉ እንደማያስጨንቋቸው እርግጠኛ ነኝ።
አመሰግናለሁ ባርኪ። ነገር ግን የእናቴ ቤት ጉዳይ እስካላለቀላት ድረስ በጭንቀት ማበዴ ነው። አሁን ላይ ጭንቀቴ ለእሷ እንጂ ለእኔ አይደለም። ደግሞ አራጣ አበዳሪዎቹ ገንዘቡ እስካልተመለሰላቸው ድረስ አርፎ የሚቀመጡ አይመስለኝም።
በተቻለኝ አቅም ለመፍጠን እሞክራለሁ። ኤላም ብሩን ሊሰጠኝ ፈቃደኛ ሆኗል።
አመሰግናለሁ ባርኪ። አመሰግናለሁ ባርኪ። አንተ ባትኖርም እንደሚውጠኝ አላውቅም ነበር።
እኔ ምን አደረኩልሽ ብለሽ ነው ቤዛ? አንቺ ግን ጠንካራ መሆን ይኖርብሻል ቤዛ። እኔዋ መሄድ ይኖርብኛል። እማዬን እመጣለሁ ስላልኳት ከቆየ ትጨነቃለች።
እሺ። ምነው ልጄ እኔን ሳታማክሪኝ በራስሽ ወስነሽ ሄድሽ? ቤቱንም ልጆችንም አደራ የሰጠሁት ላንቺ አልነበረም?
እትዬ በጣም ይቅርታ። ሁሉም ከአቅሜ በላይ ሆነ። ሁሉም ሰው አንድ አይነት ሆነብኝ። ምርር ሲለኝ እንደዚህ አይነት ውሳኔ ወሰንኩ።
አንቺ ምን አጠፋሽ ልጄ? ፍቅር ናት እንጂ ለዚህ ሁሉ ነገር የዳረገችሽ።
ቢሆንም ይቅርታ ያድርጉልኝ።
ማሚዬ ብታይ አደይን በስንት ልመና ወደዚህ እንዳመጣናት አላየሽም?
እንዴት ወደዚህ ቤት አልመጣም አልሽ አደይ?
አዎ እትዬ፣ አሁንም እርስዎ ስለመጡ መጣሁ እንጂ እዚህ የመቆየት ሀሳብ የለኝም።
ይቅርታ የኔ ልጅ፣ ቤቴን እንደ ራሴ ቀጥ አድርገሽ ይዘሽ ይህን ሁሉ መስዋዕትነት መቀበል አልነበረብሽም። አሁን ግን የሚከፈለውን ነገር ሁሉ ከፍላለሁ። እንዳንቺ አይነት ታማኝ ሰራተኛ ከየትም አላገኝም።
እኔም እንደ እርሱ አይነት አሰሪ የትም ባላገኝም ግን ግዴታ ለእኔም ለፍቅርም ሲባል ከዚህ ቤት መራቅ አለብኝ።
ፍቅር።
አደይ፣ ለበደልኩሽና ላደረግኩሽ ነገር በሙሉ በጣም ይቅርታ አድርጊልኝ።
እኔ አላምንም እኮ፣ ፍቅር ነች አደይን ይቅርታ የጠየቀቻት?
አዎ አደይ፣ በእኔ ምክንያት እዛ ስለሄድሽ በጣም አዝኛለሁኝ። ይቅርታ አድርጊልኝ።
ከልብሽ ነው ይቅርታ የጠየቅሽኝ?
አዎ አደይ፣ ፍቅር አንቺ ላይ ባደረገችው ነገር ተጸጽታለች። ይቅርታ ተባባሉና ሰላም አውርዱ። እኔም እዛ ያለሁበት ሆኜ ልቤ እንዲረጋ እናንተ ሰላም መሆናችሁ ጥሩ ነው።
የእውነት ፍቅር ከልብሽ ተጸጽተሽ ይቅርታ ስለጠየቅሽኝ በጣም ደስ ብሎኛል።
አዎ፣ አሁን ሳስበው ያደረግኩት ነገር በጣም ጸጽቶኛል። ይቅርታ አድርጊልኝ አደይ።
ፍቅር፣ እውነት ይህ ቃል የወጣው ከአንቺ ነው?
አዎ ዴቭ፣ አንተም ሊዱም ሁላችሁም ይቅርታ አድርጉልኝ።
ሰው ተጸጽቶ ይቅርታ ሲጠይቅ እንደዚህ አይባልም። አደይ፣ አንቺም ቢሆን ይቅርታን ተቀበይና አብራችሁ ተስማምታችሁ ነው።
በቃ እኔ የሚበላ ነገር ላቀርብ።
ከአንቺ ጀምሮ ነው ደግሞ አንቺ የሰራሽው ምግብ እኛ የምንበላው።
አደይ የት ሂጂ? ምግብ የተሰራለ ወይስ ልስራ?
እኔ እናትሽ ሰርቼ አዘጋጅቻለሁ። ማቅረብ ብቻ ነው አደይ።
አደይ አንቺ ቁጭ በይ፣ ከመንገድ ስለመጣሽ ይደክምሻል፣ እኔ አቀርበዋለሁ።
ጎሽ የኔ ልጅ እንዲህ ነው። ነይ አደይ ቁጭ በይ።
ቆይ ምን እያደረግክ ነው? እሺ አሁን የሰጠህን ብር ፓስፖርትን ጨርስበት። እንዴት አትነግረኝም ግን? ባርኮት ባይነግረኝ ኖሮ እኮ ብሩ መቀበልህንም አልሰማም ነበር ማለት ነው። እነሱ ደግሞ ምን እንደሚሉት? እሺ የሰጣቸውን ሰጥተሃቸዋል። አሁን ግን ፓስፖርትን ጨርስ። ከዛ ደግሞ ለማየ ብር ስጣት። ትሰማኛለህ? ምንም አይነት ብር ያለ ምክንያት ማጥፋት አይቻልም። እንደውም ብሩን ወደ እኔ account ላከው። የሚያስፈልግ ነገር ሲኖር እኔ transfer አድርግላለሁ። ይሄ የማመንና ያለማመን ጉዳይ አይደለም ወንድሜ። አሁን ብሩ ላክልኝና የቀረውን እኔ ስመጣ እናወራለን።
ማንን እያወራሽ ነው?
ከወንድሜ ጋር ነው።
ወንድምሽ ተፈቷል እንዴ?
አይ በእስር ቤት ስልክ ነው የደወለው።
አይ ጥሩ። እና ደህና ነው?
ሰላም ነው። እድሜ ላንተና ለባርኪ።
ቤዛ፣ ባርኪ በጣም ብዙ መስዋዕትነትን እየከፈለልሽ ነው። ባርኪ መቼም ለማስከፋት እንዳታስቢ።
ምን አቅም አለኝ እና እሱን አስከፋዋለሁ? የለኝም። ከባርኪና ከአንተ ውጭ ማን አለኝ?
እንደዚህ እያልሽማ አሰክሽኝ ቤዛ። ከእኔና ከባርኪ ውጭ ወንድምሽና እናትሽ አሉልሽ።
እሱማ አዎ፣ ያው ስለምታግዙኝና ሁሌ ከጎኔ ስላላችሁ ነው። የለም አመሰግናለሁ በጣም።
ቤዛ፣ አንቺ ገና ወጣት ልጅ ነሽ። እንደዚህ ልፍስፍስ መሆን የለብሽ። እስኪ ለሊን ተመልከቻት፣ አደይንም ተመልከቻት። እንዴት ተጣጥሮ ለመስራት እንደሚሞክሩ እያየሽ ነው አይደለ? እንደነሱ ነው መሆን ያለብሽ።
እና አንቺም ሰራተኛ ነኝ ያልከኝ ነው የለም?
እኔ እንደዛ አላልኩም። ቢያንስ ቁጭ ብለሽ የሰው እጅ ከምትጠብቂ ወጥተሽ አንዳንድ ስራ ስሪ ብዬ ነው። ደግሞ ሴት ልጅ ቁጭ ብላ ከሰው ገንዘብ ስትቀበል ደስ አይልም።
ይሄ ደግሞ ዛሬ ምን ነክቶት ነው? እኔን ደካማ ነሽ እያለኝ ነው። ማን ደካማ እንደሆነ አሳያለሁ። ጠብቅ።
ተመስገን ተመስገን። አንተ ይህን ሰፈር እኮ ድጋሚ ያለው ብዬ አላሰብኩም ነበር።
እኔ ግን ሮማንን ጥለን መምጣታችን በጣም ደብሮኛል።
ምን ማድረግ እንችላለን? ደግሞ እንኳንም መጣን። እዛ ብንቆይ ኖሮ እንያዝ ነበር። ደግሞ እሷ እዛ መኖሩን ለምዷለች።
ማንም የሚደግፋት ስላልነበር ነው። አሁን ግን እኔ ጭንቀቷን መከራዋን አይቼዋለሁ።
አው እሱማ እንኳን አንተ ልጅ ተኖርካት፣ እኔ ለዛች ሰዓት እንኳን አንጀቴን በልታኛለች። ሴት ልጅ ደግሞ በዚህ ክስት ጸቃይ በጣም ነው የሚያስጠላው። ምን አይነት ጨካኝ ሰዎች ናቸው።
አደይ እድለኛ ነች። ሁሉም ሰው ተባብሮ ነጻ ወጣት። ሮማን ግን ከዛ ስቃይ ከዛ መከራ የሚያወጣት ማንም የለም።
እኛ ምን ማድረግ እንችላለን? ብቻ ፈጣሪ ይርዳት።
አዎ እኔ እናንተ ግን ልናግዛት እንችላለን።
እንዴት ልናግዛት እንችላለን? እሷ ያለችው እዛ፣ እኛ ያለነው እዚህ።
እዛ መሄድ እንችላለና።
መቼ ተመልሰን እዛ ልንሄድ?
አሁን እንሄዳለን። መጀመሪያ ግን አሹና ብርሃን እንዲረዷትና ወደ ከተማ እንዲሸኟት እንነግራቸዋለን። ያንን ማድረግ ካልቻሉ ግን እመነኝ እኔ ብቻዬንም ቢሆን እሄዳለሁ።
መጀመሪያ ያልኩ ነገር አሪፍ ነው። አሹና ብርሃን ያግዟታል። እኔ እናንተ እዛ በፍጹም መሄድ የለብንም። የአደይ አባት ይገልናል።
ከገደለኝም ይግደለኝ። እኔ ግን ሮማንን ነጻ ከማውጣት በፍጹም ወደኋላ አልልም። ምንድን ነው የምታፈጠው?
ቆይ አንተ ልጅ ሮማን የልጅነት ፍቅረኛ ናት?
እረ ሰው እንዳይሰማ።
ይስማ። እዚህ ደግሞ ማን ያውቃታል?
ከእሷ ጋር በዚህ መልኩ ተሳስበን አናውቅም። ይኸውልህ አደይ፣ እኔ፣ ብርሃን፣ አሹ ሁላችንም ይኸውልህ ወንድሜ እህቴ ተባብለን ይኖር ነው። እዛ ስለ ፍቅር አናወራም፣ ነውር ነው።
እሱን ማቶ እህቴ ወንድሜ ተብሎ ነው የሚጀመረው። ያው ነውር ስለሆነ ነው እንጂ በልብ ታፈቅራታለህ።
እንዴ አንተ ምን ሆነህ ነው እንዴ? ያላሰብኩትን ነገር አታሳስበኝ። ሮማን እኮ ገና አንድ ፍሬ ልጅ ነች።
እባክህ ሴት ልጅ ካገባች በኋላ አንድ ፍሬ ልጅ ናት አይባልም።
ተገዳ ነው ያገባችው። ሮማን በፍቃዷ ምንም ያደረገችው ነገር የለም። ኧረ በእናትህ አታካብድ።
በል እሺ ና እንሂድ። የሚበላ ነገር ካለ እንብላ፣ ወደ ስራችን እንሂድ።
ቆይ ግን አንተ አረብ ሀገር የመሄድ ህልምህ አሁንም አልተወም?
አደይ ሚስቴ እንድትሆን ግዴታ መሄድ አለብኝ።
እንደውም እመነኝ፣ ይኸውልህ እዛ ከሄድክ የባሰ ትረሳለች።
መቼም አልረሳኝም። የምልክላት ብር በየደቂቃው እንድታስበኝ ያደርጋታል።
ኪንጎ እንደዚህ አታስብ ብዬ ስንቴ ነው የነገርኩህ። አደይ እንደዚህ አይነት ሴት ብትሆን ኖሮ እዛ የቀረበላትን ሀብታም አግብታ ንግስት ሆና ትኖር ነበር።
ታዲያ ምን ማድረግ ነው ያለብኝ?
ምንም ማድረግ አይጠበቅብህ። ማድረግ የምትችለውን በጠቅላላ አድርገሃል። በቃ እሷ ራሷ አፍቅራ እስካልመጣች ድረስ አርፈህ ተቀመጥ።
من بنى لله مسجدا بنى الله له بيتا في الجنة. هذا الحديث يسري على من يبني بيتا لله.
አርፈህ ተቀመጥ። አረ ኪንጎ ቆፍጠን በል በእናትህ። እንዴ ወንድ ልጅ እኮ ነህ።
እሺ ግን የምትመጣ ይመስላል?
ይኸውልህ ፍቅርን ብላ ባትመጣ ወንድሜ ብላ ትመጣለች። ፍቅር ደግሞ ያፈቀሩትን ሰው ደስታ ማየት ነው። የግድ የኔቱን ብቻ ብሎ ችክ ማለት የፍቅር አይደለም።
እንደሱ የመሆን አቅም የለኝም ዳይመንድ። አደይ ራስ ሆና ከማየት ሞቴን እመርጣለሁ።
እንደሱ ብሎ ነገር የለም ኪንጎ። እንዴ አደይ ይሄ ሁላ መከራ የደረሰባት ለምን ይመስላል? ለምን አታገቢም በሚል አይደለም እንዴ? ከዚህ ሁላ ጊዜ በኋላ እና ተመልሳ ስለ ፍቅር የምታስብ ይመስላል? ኧረ በእናትህ፣ ኧረ በእናትህ፣ ኧረ ደንገጥ በል እንዴ! ምን እሺ ነው አንተ? ቆይ ወንድ ልጅ አይደለም?
አላውቅም ግን ዳይመንድ በቃ እያፈቀርኳት እኖራለሁ።
የራስ ጉዳይ። ይኸውልህ ከዚህ በኋላ ማለት ነው እኔ በአንተ ጣጣ ውስጥ ምንም አይነት ነገር ውስጥ መግባት መሮኛል። የራስ ጉዳይ የሚልን ካልሰማ
ሻወር ወሰድሽ እንዴ?
ሀዋ ሀዋ ሀዋ።
አትስሚ በደል አትስሚ በደል።
ምንድነው ዴቭ? ምን እያደረክ ነው?
የምትባየውን ነገር አሰሚ።
ተዋት ልጅ፣ እሷ እኮ ከአንተ ቀድማ ልብሷን ቀይራ ነው ቁጭ ያለችው።
አታያትም እንዴት አለ። ቆይ አንቺ ቁጭ ብለሽ እንደዚህ ማድረግ ነበረባት? እሱን ትደግፊዋለሽ?
ያው እሷ እዛ የለመደችውን ነው። ከልጅነቷ ጀምሮ አብሯት ስለተዋሃደ የሚቀየር ነገር አይደለም። አሁን ከየት አምጥተህ ትቀይረዋለህ?
ይኸውልሽ ቢያንስ ሰው ፊት ስትሆኝ ፍላጎቶችን ገደብ አብጅላችሁ። እሺ።
ቆይ እኔ ይሄን ያህል ምን አጠፋና ነው ዴቭ እንደዚህ የምትናገረኝ? ኡፍ እንደውም እዚህ ቤት
አርፈሽ ቁጭ በይ።
እንዴ።
ይኸውልሽ ሊዱ አትቅበጪ እሺ።
እታለም እኮ እዚህ ቁጭ ብላለች። ቢያንስ አክብሪያት።
አደይ ተጫውቺ። ምን ያስገለፍትሻል?
የአንቺ ቀልድ ነው።
ሊዱ።
ፍቅር፣ ጸባይሽን ስላሻሻልሽ ደስ ብሎኛል። ግን ደግሞ በዚህ ልክ ስራ መስራት አይጠበቅብሽም። እኔ እሰራዋለሁ።
ተይ አታግዝሽ ልጄ። ከመንገድ ደክሞሽ አይደል የመጣሽው? ደግሞ ከአሁን በኋላ እንደ እህት ነው የምታይሽ። የምትሰሪውን ስራ ታግዝሻለች። እሺ?
በጣም አመሰግናለሁ እትዬ።
እማዬ፣ እማማ ጋር መቼ ነው የምትሄጂው?
ነገ ቀጠሮ ስላለባት ግዴታ መሄድ አለብኝ። እሺ?
እኔ የምልሽ እታለም፣ ማዘር ለምን እዛ ከሚሆኑ እዚህ መጥተው አይታከሙ?
እማዬ ከተማ መምጣት አትወድም። ለእኔም እኮ ጥሩ ነበር እዚህ ባመጣት። እዛ እዚህ እያልኩ ልቤ ከሚረበሽ እርፍ እል ነበረ።
ፈጣሪ ይማራቸው። የእናት ነገር መቼ ያስችላል ብለው ነው እትዬ።
የአንቺስ እናት ግን አደይ ሳልጠይቅሽ።
እማዬ በጣም ደህና ናት።
ውይ አደይ፣ የአንቺ እናት ግን ሱስ ነው የሚያስይዙት። እንዴት እንደወደድኳቸው ብታይ።
ወሬኛ።
አዎ አደይ፣ እናትሽም ልክ እንዳንቺ ናቸው። እንደዚህ ቆንጆና ጠንካራ እንድትሆኝ ያገዙሽ እነሱ ናቸው።
ምንድን ነው ይሄን ያህል? እኛም እኮ እንድናያት አጓጓችሁ።
ለምን አንዳንዴ እየመጡ እዚህ አይጠይቁሽም? ለእኔ ንገሪኝና አንዳንድ ነገሮችን አስተካክዬ መጥተው እረፍ ብለው ተጫውተው ይመለሳሉ።
የምርሽን ነው እትዬ? እናቴ እዚህ ብትመጣ ምንም ችግር የለውም?
አዎ፣ አንዳንድ ጊዜ መጥተው ቢጠይቁሽ ምን ችግር አለው? አንቺ እንደው ወደዛ መሄዱ አይሆንልሽም።
አዎ ታለም፣ ይህ ጥሩ ሀሳብ ነው።
አመሰግናለሁ በጣም እትዬ።
ምን ችግር አለው አደይ? ከአሁን በኋላ ቤተሰባችን ሆነሻል። ደግሞ እኔም እንደ እህቴ ነው የማይሽ።
አመሰግናለሁ ፍቅር።
እንዴት ነሽ? እንኳን ሰላም መጣሽ። እኛም እማዬም ሁላችንም ተጨንቀን ነበር።
ስላስጨነኳችሁ በጣም ይቅርታ።
ዴቭ፣ ባርኮቴ፣ ዴቭ፣ እንዴት ናችሁ?
ሰላም።
እንዴት ነው ዛሬ? ምን የተለየ ነገር ሆኖ ነው ቡና የምታፈይው?
አደይ እኮ ስለደከማት ላግዛት ብዬ ነው።
ከመቼ ጀምሮ?
ተው ባርኮቴ፣ ልጅቷን እንዲህ እያልክ አታስንፋት።
የምር ተገዳ ካልሆነ ቡና የምታፈለው በእውነት ፍቅር ደስ ብሎኛል።
ምን ሆኖ ደስ ያለ ባርኪ?
አደይ ተቀምጣ መቼ ነው ፍቅር ቡና አፍልታ ለምታውቀው?
ልጄን እንደሷ አትበላት። ልጄ በጣም ጎበዝ ልጅ ናት።
አዎ ባርኮቴ።
ካላችሁ እንግዲህ ይሁን።
ባርኬት ነበርክ?
ስራ ወጥቼ ገና መመለሴ ነው። ቆይ አጫውትሃለሁ። አደይ፣ ከነ ዴቭ እና ሊዱ ጋር አንቺን ለመፈለግ ስላልመጣሁ በጣም ይቅርታ አድርጊልኝ። እሺ?
አረ ችግር የለውም። እኔ በጣም ነው የደነቀኝ። ለካ የሁሉ ሰው ለእኔ ይጨነቃል። ሊዱ፣ ዴቭ፣ ኪንጎ፣ ዳይመንድ ለእኔ ብሎ የማያውቁት ገጠር ድረስ መጡ።
አዎ ወንድሜን አመስግኘው አደይ።
አንቺንም ዴቭንም በጣም ነው የማመሰግነው። ዛሬ እዚህ ያለሁት እኮ በእናንተ እርዳታ ነው።
አታካብጁ አደይ። አሁን ሁሉም ነገር አልፏል። ማሰብ ያለብሽ ደግሞ ስላለፈው ሳይሆን ስለ ቀጣዩ ነገር ነው።
እሺ ዴቭ።
አደይ ይቅርታ አደረግሽ?
ለምኑ ነው ይቅርታ የምታደርግልህ?
እኔም እዛ መገኘት ነበረብኝ።
ችግር የለውም ባርኪ። እዛ የነበረው ሰው ከበቂ በላይ ነው።
ቢሆንም እኮ አደይ እህቴ ናት።
እዚህ ሆነ ስንት ነገር ረድተኸኝ የለ። ይኸው የፍቅር መቀየር ከእሷ ጋር ሰላም መሆናችን እኮ ያንተ ስራ ነው።
አደይ አንቺ ያልሽውን ያህል እኮ ምንም ነገር አድርጌልሽ አላውቅም።
አልገባኝም ባርኮት፣ ከቤዛ ጋር ተጣልታችሁ ነው?
እንዴ አንቺ ደግሞ ቤዛን የታወቅሻት?
ይኸውልሽ እማዬ፣ አደይና ቤዛ የት መሰለሽ የሚተዋወቁት?
አዎ አደይ ስራ የበዛባት መስሎን የሆነ ቀን ቤዛን አምጥተናት ነበር።
مضغوط؟ روق مع أهلك على الشواطئ الذهبية في منتجعات البحر الأحمر وعيش لحظات الفخامة والرفاهية وروح لفعاليات
ነበር።
ኦ እሷማ ምን አደይን ታግዛታለች? በዛ በቁመቷ ጉምለል ጉምለል ስትል ነው የምትውለው። ምኗም አልጣመኝ እኔ።
በዛ ላይ ደግሞ ሌሊት ሌሊት እየተነሳች እኔን ማነቅ ጀመረችልሽ።
Oh my God ፍቅር የምርሽ ነው?
ታዲያ።
እሰይ ይበልሽ። ቆይ ምን ብታደርጊያት ነው ያነቀችሽ?
ቤዛ ተብዬዋ ምን ታውቃለች ብለሽ ነው? በደመ ነፍስ በእንቅልፍ ልቧ እኮ ነው የምትሄደው። ልጄን አጉል ልታረግብኝ እኔ እናትሽ አሰናበትኳት።
ቤዛን አባረርሻት? የባርኪ እናት።
አዎ ልጄ አይኔ እያየ አጉል ትሁንብኝ።
ደግ አደረግሽ፣ ተገላገልናት።
ቆይ ይህን ያህል ቤዛ ምን አድርጋሽ ነው ሊዱ?
እሷ ያላደረገችው ነገር ምን አለ ባርኮት?
አደይና እኔንም የምታጣላን እኮ እሷ ነች።
ይቅርታ አደይ፣ ውሃ አምጪልኝ።
አልገባኝም። ባርኮት ከቤዛ ጋር ተጣላችሁ እንዴ?
ይቅርታ አደይ፣ አንድ ውሃ ታመጪልኝ። አደይ፣ በጣም ውሃ ፈልጌ ሳይሆን እማዬ ፊት ሌላ ነገር እንዳትናገሪ ፈርቼ ነው።
ምን ተናገርኩ? ያጠፋሁት ነገር አለ?
ቤዛ በአንቺ ቦታ የተተካች ሰራተኛ እንደሆነች ነው እማዬ የምታውቀው።
ቤዛን ሰራተኛ? ቆይ እንዴት ሆኖ?
ፍቅር ያመጣችው ሀሳብ ነው እማዬ ስትመጣ።
ታዲያ አንተ እንዴት ዝም ትላለህ? ፍቅር ቤዛ ላይ ይህን ሁሉ እስክታደርግ ድረስ አስችሎ እንዴት ዝም አልክ?
እኔም ለእማዬም እንደምላት ግራ ገብቶኝ ስለነበር በቃ አጋጣሚውን ተጠቀምኩበት።
ታዲያ አሁን ቤዛ የት ናት?
የላ ቤት ነች። ውይ ረስቼው። ለሊ አንቺ ስትመጪ እንዳሳውቃት ነግራኝ ነበር።
እኔ ራሱ በጣም ነው የናፈቀችኝ፣ ግን አሁን አትንገራት፣ መሽቷል። ነገ በጠዋት እኔ ራሴ ቤታቸው እሄዳለሁ።
አዎ ለነገሩ አሁን ብነግራት በዚህ ምሽት ካልመጣሁ ነው የምትለው።
አዎ ባርኮቴ።
አደይ ስለመጣች በጣም ደስ ብሎኛል። አደይ ስለመጣች ደስ ብሎኛል።
እኔም በጣም ደስ ብሎኛል። ከአሁን በኋላ አጠገቤ ያለች።
አዎ በቃ መልካም ጊዜ ይሁንላችሁ።
የኔ የዋህ።
እሺ ምን ታደርጋለህ?
Kitchen ገብቼ ስፈልግሽ አጣሁሽ። እናም የማታው መንገድ አድክሞት ይሆናል ብዬ እዚህ ስመጣ ደግሞ አገኘሽ። ምነው አጠፋሁ እንዴ አደይ?
አይ ድንገት እኮ ከእንቅልፌ ስነሳ ሳይህ ደንግጬ ነው።
ይገባኛል። እዛ ያሳለፍሽው ነገር ቀላል አይደለም። ደግሞ ሳላንኳኳ ስለገባሁ በጣም ይቅርታ።
ጊዜ ኖሮኝ አላመሰገንኩም። በጣም ነው የማመሰግነው። ዛሬ እዚህ ያለሁት እኮ በእናንተ ምክንያት ነው።
አደይ፣ አንቺ እኮ አደይ ነሽ። ቆይ ለአንቺ ምንስ ቢደረግ?
ብቻ በጣም ነው የማመሰግነው። ፈጣሪ ውለታችሁን ይክፈለው።
አደይ፣ ዴቭ እዚህ ነው እንዴ? ምን ትሰራለህ?
Kitchen ገብቼ እኮ ቁርስ ስፈልግ አጣሁና አደይ እንድትሰራልኝ ለመጠየቅ መጥቼ ነው።
እንደዛ ነው እንደዛ ነው አደይ?
አዎ እትዬ፣ ሳልሰራ ተኝቼ አረፈድኩ አይደል? በጣም ይቅርታ።
ጥሩ በቃ ተነሽና ልብስሽን ቀይረሽ ቁርስ አቅርቢልን።
እሺ፣ ግን እትዬ ከፈቀዱልኝ ለሊ ጋር መሄድ ፈልጌ ነበር። እሷ ከምትመጣ እኔ ልሂድ።
ችግር የለም የኔ ልጅ፣ ስራሽን ጨርሽና መሄድ ትችያለሽ።
አመሰግናለሁ።
እናንተ ውጣ።
አደይ ቁርስ ድረስ እሺ ቶሎ።
እሺ ዴቭ ይደርሳል። ማነሽ? ምግብ የለም እንዴ? አንቺ አለመሆኑ ምን ይዘጋሻል?
ለማይገባውና ለማይሰማ ሰው መመለስ ትርፉ ድካም ነው ቤዛ።
ቆይ አንቺ ሴት አይደለሽም እንዴ? ለምንድን ነው ለወንድ የምታሽቃብጪው?
ለአነጋገርሽ ለከት ይኖርሽ ቤዛ። ለማን ሳሽቃብጥ ነው ያየሽኝ?
ለባርኪ አንቺ አይደለሽ እንዳያምነኝ ያደረግሽው? ምን ያደርጋል አልተሳካልሽም እንጂ። ቆይ ግን ሴት ሆነሽ በሴት ላይ ምቀኛ መሆን ምን ይሰራልሻል? ከፈለግሽ እንስማማና አብረን እንስራ።
ከአንቺ ጋር ደግሞ ምንድን ነው የምሰራው?
በጣም ጥሩ። አሁን ገና ወደ ነጥቡ መጣሽ ሊለሊ። የኖርሽውን የስቃይ ኑሮ ከኔ በላይ አንቺ ራሱ ታውቂዋለሽ።
እና ምን ይሁን?
ያው ሁለታችንም ችጋራሞች ነን። እኔ አንቺን ያህል ጥገኛ ባልሆንም።
እኔ ጥገኛ አይደለሁም ቤዛ። አሁን መናገር የፈለግሽውን ነገር ተናገሪ።
እሱ እንኳን አያጣላንም ለሊ። አሁን እንስማማ።
ምንድን ነው የምንስማማው?
መቼስ እድሜ ልክሽን የኢላ ሰራተኛ ሆነሽ መቅረት አይደለም አይደልሽ?
አይኖርሽ።
ምንድን ነው የምታወሪው?
ያው የማወራውማ ኤላ ልብ ላይ ያለሽን ቦታ ተጠቅመሽ የራስሽን ነገር ይዘሽ ዞር ብትይ ይሻልሻል። ኤላ እንደሆነ ከአንቺ የተሻለች ሴት ካገኘ ጥሎሽ ላፍ ነው የሚለው። ከዛ በፊት ግን እንስማማና አብረን እንስራ።
እሺ የእኛ ሩቅ ሀሳቢ። ሌላስ ምን ላድርግ?
የኤላን ሀብት በእጅሽ ካስገባሽ ሌላ ምን ትፈልጊያለሽ ለሊ?
ይህን ያክል ቀሽም ነሽ እንዴ ቤዛ? አጭበርብረሽ የወሰድሽው ገንዘብ ሁሌም ቢሆን የሰው ነው። እሺ አሁን ላይ አጭበርብረሽ ከወሰድሽው እጅሽ ላይ ሊኖር ይችላል። ነገር ግን ፈጣሪ በምን እንደሚወስድብሽ አታውቂም። ተመልሰሽ ባዶ ትሆኛለሽ። አሁን ላይ እጅሽ ላይ መኖሩን አትይ። የሆነ ቀን ላይ ባዶ እጅሽን ትቀሪያለሽ።
በአሁኑ ዘመንማ እንደዚህ የምታስቢ ከሆነ እያከክሽ ትኖሪያለሽ። ይሄ የአንቺ ምርጫ ነው።
የአንቺን ከንቱ ሀሳብ ልተባበር ይቅርና ባርኪ ላይ አንድ ነገር ለማድረግ ካሰብሽ ቤዛ አለቅሽም። እሺ የገባሽበት ገብቼ ጉድሽን ማውጣልሽ።
ድሮም ከአንቺ ጋር ማውራት የኔ ነኝ ጥፋተኛ።
ፍቅር ምን እየሰራሽ ነው? ቁርስ እየሰራሁ ነው።
እንዴት ማለቴ ከመቼ ወዲህ ነው በጠዋት ተነስተሽ መሰለኝ?
ይቅርታ አድርጊልኝ ተጸጽቻለሁ ያልኩሽ እኮ ከልቤ ነው። በይ አሁን አንቺ ሳህን ይዘሽ ሂጂ፣ እኔ አቀራርባለሁ።
እሺ፣ በጣም አመሰግናለሁ ፍቅር።
ጎሽ ፍቅር፣ አደይን እያገዝሻት ነው?
ኧረ እትዬ ምን ታግዘኛለች? ቀድማ የተነሳ ሰርታ ነው እንጂ።
ጎሽ ልጅ ማለት እንደዚህ ነው።
ደግሞ ይህ ምን ችግር አለው እማዬ?
እንደዚህ ስታደርጊ በማየቴ በጣም ደስ ብሎኛል። በየቀሩን አደይ ትሰራዋለች። ነይ አንቺ።
እሺ እማዬ፣ የጣፍኩትን ላውርድና እመጣለሁ።
ጥሩ እሺ።
አንድ ቀን እንደዚህ እንደምትቀየር ያውቅ ነበር። ልጅነት ይዞሽ ነው እንጂ እንደ ባርኮትና እንደ እናትሽ ጥሩ ልብ ነው ያለሽ።
አመሰግናለሁ።
ሰው እንዴት በዚህ ፍጥነት ይቀየራል? በቃ አንቺ ካለሽ እኔ ለሊን አይቻት ልምጣ።
ለሊ ጋር ልትሄጂ ነው ወይ? በጣም ጥሩ ጓደኛ ነው ያለሽ። አንቺ እዛ በነበርሽበት ጊዜ ስንት ጊዜ መሰልሽ ልጠይቅሽ የመጣችው። በቃ ሂጂ፣ ለቤት ውስጥ አትጨነቂ ነው ያለው።
በጣም አመሰግናለሁ።
አንተ ኪንጎ ምንድን ነው የሚያንደፋድፍን? አውጣ በእናትህ።
ምንድን ነው ቆይ በዚህ ሰዓት?
ና እንውጣ እንሂድ።
ወዴት?
ወደ ስራ ነው።
እንዴ መች ነጋና ነው ስራ የምንሄደው?
ለቁርስም ለምሳም ተፍ ተፍ እንበል ወንድም።
ኦ ሰውዬ፣ ቁርስ ሳልበላ ምንድን ነው ምሳ ምናምን የምትለኝ?
እና ካልሰራ ቁርሱንስ ምሳውንስ ኬት አምጥተህ ልበላ ነው? እ?
አሁንማ ሌብነት እንዴት ስልችት እንዳለ።
ኧረ እባክህ ተው እንጂ። እና ታዲያ ኬት አምጥተህ ልበላ ነው?
ዛሬ ለምን አደይ ቤት አንሄድም?
የምርን ነው? እንደዛ ይሻላል።
አዎ ምን ችግር አለ?
ለነገሩ ልክ እኮ ነው። በዛውም ቡሌያችንን እንተበትባለን።
እኔ እዛ ቤት የምሄደው ምግብ ለመብላት ብቻ አይደለም።
እና ምን ለመሆን ነው? ቆይ አንተ የአደይን ምግብ መቅመስ አትፈልግም?
እሱማ ተገኝቶ ነው።
እና ታዲያ ምን ትጠብቃለህ? እንሂዳ እንዴ።
እሺ በቃ ፊቴ ምን አልታጠብም።
ከመጀመሩ ነው ደግሞ አንተ ፊትህን የምትታጠበው? ቆይ ማንን ለማሳጣት ነው?
እኔ እንደዚህ አደይ ዝርክርክ ብዬ እንድታኝ አልፈልግም።
ተው እንጂ። ታዲያ ለምን እንደዚህ አናደርግም? የሆነ surgery ነገር ተሰርተሻል አይደለ? ሞሮኮ ገብተሽ ሱፎሽን ገጭ አድርገሽ ምናምን የሆነ heel ጫማሽን አድርገሽ ለምን አትሄጂም?
እንደሱ ይሻላል።
ደፋር ነህ እባክህ። ጨባ ይሄ ራሱ ሲበዛባሉ አንዴ።
እሺ ብርሃኔ፣ በቃ እማዬንም ተንከባከቢልኝ እሺ፣ አደራ። እደውልልሻለሁ።
አደይ።
ዳይመንድ።
እንዴት ነሽ?
እንዴት ናችሁ?
ሰላም ነው።
እድሜ ለእናንተ ወንድሞቼ፣ እኔ በጣም ደህና ነኝ።
እኛ ደግሞ ምን አደረግንሽ? ግን ያ ሁሉ ችግር አሳልፈሽ እዚህ ስለመጣሽ በጣም ደስ ብሎኛል።
አመሰግናለሁ ኪንጎ።
አረ ችግር የለውም እንዴ ለአንቺ ወደ ቤት ውሰድሽ።
ኧረ ኪንጎ አረጋጋው። ምን እሺ ነው ተጎዘቆዝኩ እኮ በጣም። አሁን እኮ ወደ አንቺ እየመጣ ነው።
እትዬን አስፈቅጄ እኮ አሁን ገና መውጣቴ ነው።
ኧረ እባክሽ እንዴ በጣም ፍቅር ነው።
አዎ መጥተዋል።
እና አሁን ወዴት እየሄድሽ ነው?
ለእኔ ላገኛት ቤቷ እየሄድኩኝ ነው።
እኔ ልሸኝሻ?
አይ አያስፈልግም፣ አመሰግናለሁ።
አደይ ምን አለበት ብሸኝሽ?
አደይ ይኸውልሽ የሆነ የሚያወራሽ ነገር አለ። ትንሽ ደቂቃ ስጪውና እዚህ ቆም ብለሽ አይሻልም? በቃ ትፍዬ ደውላለሁ።
በንግግሬና በማደርጋቸው ነገሮች ከሰበርኩ በጣም ይቅርታ።
አረ ችግር የለውም አደይ። አንቺ ደግሞ ምንም ብታወሪ ያምርብሻል። ደግሞ ፍቅሬን ለምን እንዳልተቀበልሽው ገብቶኛል።
አሁን ተረዳኸኝ አይደል? የሁሉ ችግር እያለብኝ እንዴት ብዬ ፍቅር እጀምራለሁ? እናቴ ብርሃን፣ ብቻ ብዙ ማስተካከላቸው ነገሮች አሉብኝ።
እኔ ተረድቼሻለሁ አደይ። ካሁን በኋላ በቃ እንዳንቺ ፍላጎት፣ ካሁን በኋላ አላስቸግርሽም።
ስለተረዳኝ አመሰግናለሁ።
አደይ ዛሬ ምስጋና እያበዛሽ ነው። ለበጎ ያድርግልሽ።
በቃ እንሂድ።
Your cybersecurity career with the new CEHV13, powered by AI, and lead the AI revolution in cyber.
አይደርሱ ለባርኪም ለባርኪ እናትም እኮ ልክ ሲደርሱ ደውልኝ ብዬ ነግራቸዋለሁ። ግን ምንም አዲስ ነገር የለም። እንዴ አደይ ሀሳቧን ቀይራ ቀርታ ይሆን እንዴ?
ለልዬ፣ አደይ ምንም አትሆንም፣ እባክሽ አትጨነቂ።
ቆይ የዚች አደይ ስም መቼ ነው የሚያበቃው? ሁሉም አደይ አደይ። ይህ ስም እንዴት እንዳስጠላኝ።
መቼም የእሷ ነገር አይረሳም። ደግሞ መስማት ካልፈለግሽ ጆሮሽን መያዝ ትችያለሽ። ግቡ። አደይ፣ አደይ እንዴት ነሽ? ደህና ነኝ። እንዴት ነሽ? ቁጭ በይ።
አደይ እንኳን በሰላም መጣሽ።
አመሰግናለሁ። ኢላ እንዴት ናችሁ?
ደህና ነኝ አደይ። ግን የአንቺ ነገር ውስጤን በጣም እየረበሸኝ ነበር።
ምንድን ነው የሚረብሽ? አስጨነኳችሁ አይደል?
እዛ የሄድሽው በእኔ ምክንያት ነው አደይ። በጣም ይቅርታ አድርጊልኝ። ትልቅ ጥፋት ነው ያጠፋሁት። እኔ ስናደድ የምናገረውን ሆነ የማደርገውን ነገር አላውቅም። አንቺ ደግሞ ከፍቶሽ ቦቴ ስትመጪ እንደዛ አንቺ ማንቋሸሽ አልነበረብኝም። አደይ እባክሽ ይቅርታ አድርጊልኝ።
ኧረ አትጨነቅ ኤላ፣ እኔ በአንተ መች ሆነና ነው የሄድኩት። ሁሉም ነገር ሲደራረብብኝ ተስፋ ቆርጬ ነው እንጂ አንተ ምንም አላጠፋህም።
ከአሁን በኋላ የሚያስፈልግሽ ነገር ሲኖር እንደፈለግሽ ልትጠይቂኝ ትችያለሽ። አደይ እባክሽ እኔ እንደ ወንድምሽ አስቢኝ። በቃ ምንም ነገር አትፍሪ፣ እንደፈለግሽ ጠይቂ። ደግሞ ከዚህም በኋላ ህይወትሽ ወደፊት እንጂ ወደ ኋላ እንዲሄድ አልፈልግም።
አመሰግናለሁ ኤላ።
ስለዚህ አሁን ይቅርታ ተደርጎልኛል ማለት ነው።
አዎ መጀመሪያ ምንም አላጠፋህም። በራሴ ጥፋት ነው የተናገርከኝ።
ለዚህ ጥፋቴ ደግሞ እቀጣለሁ። ውጪ እንውጣና ልጋብዛችሁ።
ባይሆን እሱ ጥሩ ሀሳብ ነው።
አንቺን ያለሽ ሰው የለም፣ ለአደይ ነው። ደግሞ እስካሁን ድምፅሽን ጥፍት አድርገሽ ልጋብዛችሁ ሲባል ነው ድምጽ የምታወጪ።
አመሰግናለሁ ኤላ፣ ግን እትዬ ቤት ስላሉ መቆየት አልችልም። አሁንም ለሌላ አገኛት ብዬ ነው እንጂ የወጣሁት መውጣት አልነበረብኝም።
እሺ በቃ ወደ ሌላ ቀን እናሻግረዋለን።
ብትደውይልኝ እኮ እኔ ራሴ እዛ ድረስ እመጣ ነበር። እንደዚህ መልፋት አይጠበቅብሽም።
ለልዬ ማታ አምሽተን ስለገባን በዛ በማታ እንድትመጪ አልፈለግኩም ነበር።
አደይ አንቺ ጥሩ አደረግሽ። ለሊ እኮ እብድ ናት። በዛ ማታ ካልሄድኩ ነበር የምትለው።
ኪንጎና ዳይመንድ እንደሆኑ ገጠር ገብቷል። ማን ማጅራት እንዳይመታ ፈርተ ነው።
አረ እነሱ ጸባያቸውን አሳምረዋል።
አብራችሁ ነው አይደል የመጣችሁት?
አይ አይደለም፣ እነሱ ከኋላችን ነው የመጡት። ዛሬ እዚህ የደረስኩት በእነሱ እርዳታ ነው። እነሱ ባይኖር እኮ ይሄን ህይወት የተመሰቃቅሎ ነበር።
እንዴት አባትሽን አገኘሽው እንዴ?
ለልዬ ብዙ ነገር ተፈጥሯል። ኡፍ የእናንተን ታሪክ እዚህ ቁጭ ብዬ ከምሰማ walk ባደርግ ይሻላል።
ስላገኘሁሽ ደስ ብሎኛል አደይ። በጣም ነበር የናፈቅሽ።
ባርኮቴ።
ወይ እናቴ።
እህትህ እንዴት እንደተቀየረች እያየሃት ነው?
አዎ። እንዴት እንደዚህ ትሆን ቻለች? ቆይ ምን አስነክተሻት ነው?
እኔማ ምን አስነካታለሁ ብለህ ነው? ከአደይ ጋር አስታረኳቸው። አሁን ይበልጥ መተሳሰብ ጀመሩ፣ ልክ እንደ እህትማማቾች። እኔም ልቤ ያረፈ። በመሀላቸው ምንም ነገር እንዳይፈጠር አደራህን እሺ ባርኮቴ።
እሺ እማዬ። እኔ እኮ እዚህ በማልኖርበት ጊዜ ነው ነገሮች ተቀይረው የሚጠብቁኝ። ያው ፍቅር በጣም አስቸጋሪ ልጅ ነች።
ልክ ነህ። አስቸጋሪ ናት ብሎ መተው ደግሞ ጥሩ አይደለም። አንተ ያው ታላቅ ወንድሙ አይደለህ? ምከራት ባርኮቴ።
ያው ፍቅር እኮ ነው የመስማት ከቆመች ቆይታለች። ተይ ብዬ ብዬ አልሰማ ስትለኝ ነው የተውኳት እንጂ ሁለቱን ላስማማ ሳልሞክር ቀርቼ ይመስልሻል?
ጥሩ። አሁን የመጣሁት ሁለቱ መሀል እንደዚህ አይነት ነገር እንዳይፈጠር ልነግርህ ነው። አደራውን ለአንተ ልሰጥህ ነው ልጄ።
እሺ እናቴ።
እና ቢፈጠራችሁ
ኧረ አሁንማ ተስማማን። ደግሞ thank you ላደረግሽው ነገር።
ይመችሽ brother፣ ችግር የለም። አዴ አዴ አዴ።
እንዴት ናችሁ?
ዴቫ።
ሰላም።
አማን ነው። አንተማ ጀግና ነህ። አዴን ወደ ቤት አስገባታ።
ምንድን ነው የምታካብደው? ለእሷ ምን የተለየ ነገር አደረገ?
ቀልደኛ። አብሯት የታሰረው እኮ እሱ ነው፣ አንተ አይደለም።
አሁን ሁሉም አልፏል። ሁላችንም ለአደይ መገኘት አስተዋጽኦ አድርገናል። ፈጣሪ ይመስገን እሱ አላሳፈረን።
ይልቅ ካሁን በኋላ ተማራ አንድ ነገር እንዳታደርግ መጠንቀቅ ነው።
አዎ ተሳስታችሁ አደይ እንዳታስቀይሟት።
አደይን የማስቀይምበት አቅም የለኝም ኪንጉ፣ አላደርገውም። ግን አንተም ቢሆን ተጠንቀቅሽ። አደይ ልትረዳት ይገባል። ከዛ ሁሉ ችግሮቿ ውስጥ መሀል ደግሞ እኛም ተጨማሪ መሆን የለብን።
አደይን ወዳታለሁ። ከእሷ መራቅ ደግሞ አልችልም። ነገር ግን እሷ ደስተኛ እንድትሆን ነው የምፈልገው።
ኪንጎ፣ የአንተ ነገር ምንም ተስፋ የለው። አደይ መቼም ያንተ አትሆንም። ይኸውልህ ይህን ነገር ደጋግመህ ራስህን አሳምነው እሺ።
የኔና የእሷን ነገር አንተ አትወስንም።
ኧረ ምንሼ ነው እናንተ እንዴ? አረጋጉት። ምን እየሆናችሁ ነው?
አሰማውም እንዴ ከአደይ እንድርቅ ምን እንደሚል?
እኔ አንድ እውነት ልንገራችሁ፣ አደይ ያንተም ያንተም አትሆንም። ቁርጣችሁ ነው እኮ።
ይኸውላችሁ ስሙኝ በደንብ። እዛ ድረስ ሄዳችሁ አንዳንድ ነገሮችን ቀላል ስላደረጋችሁልኝ በጣም አመሰግናለሁ። ግን እናንተን ከዚህ በኋላ አደይ አጠገብ ላያችሁ አልፈልግም።
ያንተ ደግሞ ባሰ እንዴ! አደይ እኮ እህቴ ነች። አጠገቧ እንዳላይ ምናምን ትላለህ እንዴ? ማነህ? ቆይ አንተ ምን ስለሆንክ ነው አትድረስ የምትለኝ?
እዚህ ምን እያደረግክ ነው?
ዳይመንድ እና ኪንጎን እያመሰገንኳቸው እኮ።
አንቺ አሪፍ ጠበቃ አይደል እንደ ያለሽ?
የምን ጠበቃ?
ና በእናትህ እንሂድ በቃ።
አደይ በድጋሚ ስላየሽ ደስ ብሎኛል። ቻው።
መቼ ነው የሚመለሱት ግን የባርኪ እናት?
እስኪ መጀመሪያ እናቴን ይሻላት። እስከዛው የተመላለስኩ አያቸዋለሁ። እሷን ጥሎ እዚህ መቆየት ግን በጣም ከባድ ነው።
ይሻላቸዋል በቃ።
ተስፋ አድርጋለሁ ልጄ።
ትንሽ አትቆይም ግን ወይ?
አይ ልሂድ። እስካሁንም ከቆየሁት አደይን ሳልሰናበታት ከመሄድ ብዬ ነው።
እሺ በቃ እማዬ ቻው።
እሺ አደይን አደራ ልጆቼ።
ምንም አታስቢ፣ አደይን እንከባከባታለሁ።
እሺ ልጅ።
ቻው ማሚዬ።
ቻው።
እሺ አንቺ ደግሞ እናትሽ ስትኖር ብቻ ነው እንደዚህ ጥሩ ሰው የምትሆኚው? ሁሌም እናትሽ እዚህ በኖረች።
እባክህ ዝም ብለሽ አትቀባጥሪ።
አዎ ዛሬ የሚገባው መኪና ስላለ በሱ ልሄድ ነው።
ስለመጣሽ በጣም ደስ ብሎኛል።
እሺ በቃ ልጆቼ ደህና ሁኑ። አደይ የፍቅርን ነገር አደራ።
ምንም አያስቡ እትዬ።
ቤቴንም ልጆቼንም አደራ የምሰጠው ላንቺ ነው።
ችግር